አላህ እድሜውን ያርዝምልን ያቆይልን። ያ ሼህ፣ አንድ ጥያቄ ነበረኝ። አንድ ሴት የወር አበባ ላይ እያለች ተሳስታ ከባሏ ጋር ግንኙነት ብታደርግ ምን ማድረግ ነው ያለባት? ኡስታዝ ከቻሉ በውስጥ መስመር መልሱልኝ። ወጀዛኩሙላህ ኸይር ትላለች።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። በውስጥ መስመር እንግዲህ መመለስ አልተቻለም። ይህንን እንደ ውስጥ ትቁጠረውና ያው እሷ ትሰማለች ብዬ አስባለሁ። እሷም ሆነች እህቶቿ፣ እሱም ሆነ ወንድሞቹ፣ ጓደኞቹ በእንዲህ ያለ አጋጣሚ ላይ መውደቅ በኢስላም የተከለከለ ነው። عن المحيض قل هو أذى فاعتزلوا النساء في المحيض ብሎ አላህ ስለ ወር አበባ ይጠይቁሃል ብሎ የወር አበባን ጉዳይ የሚጎዳውና የሚጠቅመውን ልንገራችሁ ብሎ በወር አበባዋ ጊዜ የወር አበባዋ ቦታ ላይ አትቅረቡ ብሎ አላህ ከልክሎ ለወንዶቹ ትእዛዝ አላህ ሰጥቷል። ሴቶችም ይሄን ማመቻቸትና እንትን ማለት የለባቸውም፣ እሺ ማለት የለባቸውም፣ መስማማት የለባቸውም። እንደ አጋጣሚ ሆኖ የሚለው ነገር ወይም በስህተት ተፈጠረ የሚለው ነገር ወይ እሷ ናት የተሳሳተችው ወይ እሷ አስገባታል። በየትኛውም አጋጣሚ በስህተት ከተፈጠረ ተውበት ማድረግ ግድ ይላል። እርግጥ ከፋራ አለበት፣ ገንዘብ መክፈል አለበት፣ ድርሃም ኒስፈ ዲርሃም የሚል እርግጠኛ ማስረጃ የሌለው ሪዋያ አለ። ቢሆንም ግን የማይቀረው ነገር ቢኖር ምንድነው ምን መደረግ ያለበት ፍጹም አማራጭ የሌለው ነገር ኢስቲግፋር ማድረግ ግን ተገቢ ነው። قل هو أذى فاعتزلوا النساء في المحيض ብሎ አላህ በግልጽ አስቀምጧል።